ያየኸው ልጅ የኔ ነው።
በፉፉና በፍቅር መሀል የመጣውን የዚህ ልጅ address ካላችሁ፣ የምታውቁት ካላችሁ አሳውቁኝ። ይሄ ልጅ በጣም በጣም እንፈልገዋለን። ለምን በሱ ላይ በጣም የወጡ ብዙ መረጃዎች አሉና እኔ የጠየኳት ጥያቄ አለ፣ አውቃለሁ ያለ ስላለችው ጉዳይ እና ልጁ የአብርሃም ነው አይደለም የሚለውን እኔ ወደ በኋላ መመለስላችሁ ይሆናል።
አዎ፣ ከዚህ ቀደም የወጣባት መረጃ ምናምን ነበረ እርጉዝ ነች ተብላ፣ እሷም ማስተባበላለች ቪዲዮ ሰርታ። ምናልባት ያው የቤተሰቧን ምናምን ገበናዋን ለመሸፈን ነው። ግን ምን አይነት እናት ነች አንቺ ከቅርበት እንደምታውቂያት?
ለልጇ ያላት ፍቅር ይለያል። እንዴት ብዬ ልዩን ይዛ ስትሄድ ማያት አለው። በቅርበት ነው የማውቃት እዛው ሰፈር ስለሆንኩኝ።
ግን እንዴት ልትልኪልኝ ቻልሽ? አሁን ብዙዎቹ
ሰላም ጤና ይስጥልኝ። ያው እንግዲህ ጠፍቻለሁ እንደምታዩት፣ እንግዲህ አዳዲስ ጉዳዮች ሲኖረው ነው አሁን ብቅ ብቅ ማለት የጀመርኩት ማለት ነው። ሰሞኑን በጣም በጣም ደግሞ ጥያቄዎች ላይ እየመጡልኝ ያሉት ያው በፍቅር ዙሪያ ነው። ፍቅር ልጅ አለኝ ብላ ራሷን ይፋ ካረገች በኋላ በጣም ብዙ መረጃዎች እየወጡ ነው እና ከቡታጅራ ራሱ የተላኩልኝ መረጃዎች አሉ ማለት ነው። ምንድን ነው ፍቅር ድራማ እየሰራች ነው ወይንስ ምን እያደረገች ነው የሚሉትን ጥያቄዎች እንድመልስላቸው ብዙዎቹ ማጣራ እያሉ በቴሌግራም በኩል በጣም ብዙ መልክቶች እያደረሱኝ ይገኛሉ። ከዛ በፊት ግን እኔ ያደረሰችኝን እህት በጣም አመሰግናለሁ። ለተሳትፎሽ አመሰግናለሁ። ነገር ግን እንዳጣራላችሁ ያላችሁኝን ነገር አጣርቻለሁ። ከቡታጅራም ደግሞ መልእክት የላከች ልጅ አለች። የእሷንም ደግሞ ምነግራችሁ ማሰማችሁ ይሆናል ማለት ነው። መጀመሪያ ቴሌግራም ላይ የላከችልኝ መልእክት አለ። እሱን ከሰማን በኋላ ደግሞ እኔም ደውዬላታለሁ። ከዛ በኋላ ያለውን ነገር ለእናንተ አሳውቃለሁ ማለት ነው። ያው ከአብርሽ ጋር በነበራቸውም ነገር በሁሉም ነገር እናንተ በይበልጥ ትወዷቸዋላችሁ። ፍቅርንም በጣም ብዙ ተከታይም ብዙ እንትን አላት እና ሰላም ወርዷል። ያው ከአብርሽ ጋርም ያለው ነገር እና ያንን ተከትሎ ቀድመው ይሰሩት በነበረው ይዘት already ስታረግዝ ነው የተዋት ምናምን የአብርሃም ነው ልጁ ምናምን የሚሉ የተሳሳቱ information ኖች አሉና ያንን ማጥራት አለብኝ ብዬ አስባለሁ። ምናምን ሁሉም ነገር እኛ ይሄ ነው ትክክል ብለን አንደመድምም። ነገሩን ካጠራን ከመረመርን በኋላ ስለሆነ ስለዚህ ጉዳይ ደግሞ እኔ የጠየኳት ጥያቄ አለ፣ አውቃለሁ ያለ ስላለችው ጉዳይ እና ልጁ የአብርሃም ነው አይደለም የሚለውን እኔ ወደ በኋላ መመለስላቸው ይሆናል። ከዛ በፊት ግን በነ አብርሽና ሩታ በነ ዳኒ ሮያል ዙሪያ የተሰማው አሁን ያደረጉት እያሉት ነገር በጣም ደስ ይላል። ዳኒም ልቦናው ተመልሶ ባህሪውን አስተካክሎ እንደዚህ ጓደኛሞች ሆነው ስላየናቸው በጣም ደስ ብሎናል። እኔም ከልቤ ያለኝን ነገር ለመግለጽ ወዳለሁ። የእነሱ ያው ደስታ ደስታችን ነው። ሲነኩ ግን ያመናል። እናንተ የነ አብርሽ የነ ሩታ ደጋፊዎች በይበልጥ የምትወዷቸው ስላላችሁ የእናንተንም ጥያቄ መሰረት በማድረግ ነው እኛም እየሰራን የሚመጡትን ይህ ነገር እንደዚህ ነው እንደዚህ ነው የሚሉትን ነገሮች አብጠርጥረን እንትን የምንለው ከእናንተ በመነሳት ነውና የእናንተ ደግሞ ትልቅ ትልቅ ጉልበት አለበት። የዳኒ መለወጥ፣ የጽጌ ባህሪ መሻሻል በጣም አሪፍ ነገር አለው። ነገሩን በጥርጣሬ የሚመለከቱትም አሉ። ያ ነገር ያው ይኖራል እሱ ነገር ግን አሁን ላይ ደግሞ ያው ፍቅር ልጅ አለኝ ብላ መምጣቷ በጣም ትኩሳት ፈጥሯል፣ ብዙዎችንም ግራ አጋብቷል። እና ይሄ ነገር እውነት ነው ወይ ድራማ ነው ወይ በኋላ ልትዋሸን ነው ወይ የሚለውን ነገር እኔ ከመጀመሪያውም information ኑን እንደሰማሁት ሲደጋገም ጊዜ ፍቅር ጋም ልደውል አስቤ ነበር። ስደውልላት ያው ስልኳ ምላሽ አይሰጥም፣ እንትን አትልም፣ አታነሳም። ያው የሚመጣባትን ጫና እኛ እንትን ለማለት ነው። ግን ከዛ በፊት አሁን ነገሩን ከማጥራቴ በፊት የዚህ ልጅ አሁን የፍቅርን አፍቃሪ እወድሻለሁ ብሎ በፉፉና በፍቅር መሀል የመጣውን የዚህ ልጅ address ካላችሁ፣ የምታውቁት ካላችሁ አሳውቁኝ። ይሄ ልጅ በጣም በጣም እንፈልገዋለን። ለምን በሱ ላይ በጣም የወጡ ብዙ መረጃዎች አሉና ይሄ ይሄ ነው ብለን ከማስረዳታችን በፊት፣ ይፋ ከማውጣቴ በፊት፣ እነዚህን ነገሮች ይፋ ከማውጣታቸው በፊት እዚህ ላይ የምትመለከቱትን ልጅ አድራሻው ካላችሁ please አድራሻውን አሳውቁኝ ለማለት እወዳለሁ። ሌላው ደግሞ ፍቅር ልጅ አላት የሚለውን ነገር የልጅቷን መልስ ከሰማን በኋላ እኔም የራሴን ድምዳሜ ብሰጥበት ይሻላል ብዬ አስባለሁ። ልጅ በረከት ነው፣ ልጅ ሲሳይ ነው። እናንተም ጥሩ ጥሩ comment እየሰጣችኋት ነበር እና ፍቅር ምን ነካት፣ ምንድን ነው የተፈጠረው የሚለውን ነገር ማጥራት ስላለብን እስኪ ከሚያውቃት ሰው፣ አሁን ፍቅር ምላሽ ስላልሰጠች ከሚያውቃት ሰው ቴሌግራም ላይ መልእክት ልካልኝ በኋላ ላይ እኔም ደግሞ ደውዬላት ያለውን information በዚህ መልኩ እንግዲህ እንትን ብላኛለች እና እስኪ ስሙት።
አበሻ እንዴት ነህ? ከቡታጅራ ነበረ ምደውል እና ምን መሰለክ የፍቅር የቅርብ እንትን ጎረቤቷ ነኝ እና በጣም ስለ እሷ ብዙ ነገር አውቃለሁ። ስለ ፍቅረኛዋም ስለ ልጇም ቪዲዮ ተለቆዋል ነበር እና ብዙዎቹ ድራማ ነው የመሰላቸው፣ ግን እውነታውን እኔ አውቃለሁ። እውነት ልጅ አላት፣ እውነት አላት። ድራማ መስሏቸዋል፣ ግን ትክክል አይደሉም። ይሄ ነገር አንተ መናገር ስላለብህ ነው አሁን ራሱ voice ማደርግልህ። ሰዎችም ሁሉም ማወቅ አለበት። እኔ ፍቅርን በጣም ነው የምወዳት ማከብራት፣ በጣም አድናቂ ነች፣ አድናቂዋ ነኝ። ቤተሰቧን አክባሪ ናት እና ጨዋ ልጅ ነች እና እንደዚህ ሲሏት እኔ ያው በቃ የተሰማኝ እንትን ነው እና አንተ ደግሞ treat እንድታረጋትና ይህን እውነታ እንድታወጣ ነው ስለፈለግኩ ነው ይህንን voice ያደረጉልህ እና ሰውም ማወቅ አለበት። ልጅቷ በጣም ጥሩ ልጅ ነች እና በዚህ የተነሳ እሷን እንትን ባይሏት አሪፍ ነው ብዬ ነው። ለዛ ነው ፎፉንም ደግሞ በጣም ነው የማውቀው የምቀርበውና ድንገት ሲሰማ ለዛ ነው እንትን ያለው እና ሁሉንም ነገር አንተ ብታወጣው ደስ ይለኛል ብዬ አስባለሁ። ቆንጅዬ ልጅ ደግሞ አላት፣ በጣም የሚያምር ልጅ።
ያው እንግዲህ ያው እንደሰማችሁት ነው። በኋላ ላይ ይህን ነገር ስሰማ እሷ እንግዲህ ባየችው ነው እንግዲህ በእሷ angle ነው እንግዲህ እኔ አሁን ይሄ ነው እሷ ትክክል ነች ለማለት አልወድም። ለምን እውነታውን ፍቅር እስከምታወጣው እንግዲህ እንጠብቃለን። በፍቅር ጉዳይ እንግዲህ አይታችኋል። ልጅ በረከት ነው፣ ሲሳይ ነው፣ ልጄን ለማሳደግ ምናምን ብላለች። ፉፉም ደግሞ ያለውን እውነታ ለመቀበል ጊዜ እየወሰደ ይሆናል ብዬ አስባለሁ። ጊዜ መውሰድ ስላለበት።
Hello hello፣
አሉ አሉ፣ አይሰማም?
ጤና ይስጥልኝ።
አብሮ ይስጥልኝ።
በቴሌግራም ላይ መልእክት አስቀምጠሽልኝ ነበር። ይቅርታ ከመሸ ግን ደወልኩኝ።
ኦ ሱራ ነህ?
አዎ ሱራ ዛበሻ ነኝ።
ሱራ ዛበሻ?
አዎ ቴሌግራም ላይ መልእክት እንትን ብለሽልኝ ነበር፣ እሱን አይቼ ነበረ። ይቅርታ ግን መጀመሪያ ማውራት ከቻልሽ ከመሸ ደወልኩኝ።
ችግር የለውም ችግር የለውም አታስብ። ሱራ በጣም ነው የማደንቅህ። በዚህ አጋጣሚ መልእክቴንም አይተህ ስለደወልክልኝ በጣም አመሰግናለሁ።
በጣም በጣም አመሰግናለሁ። እንትን አንዳንድ ነገሮችን እንትን ብለሽልኝ ነበርና በፍቅር ጉዳይ እኔም አልተዘጋጀውም ነበር በሱ እኔም አልተከታተልኩም። ግን already ያንቺን መልእክት እና ደግሞ ከቡታጅራ መሆኑን ስረዳ እሱን እንትን ልበልሽ ብዬ ነው ላናግርሽ ብዬ ነበር እና እንትን ብለሽልኝ ነበር፣ መልእክት አስቀምጠሽልኝ ነበር እና በሱ ጉዳይ አንዳንድ ጥያቄዎችን ልጠይቅሽ ነበረ። ቅርብ እዛው አካባቢ ነኝ ስላልሽኝ ነው እና ከአንቺ እውነታውን እኔም እንዳቀርበው ስለጠየቅሽኝ ላቀርበው ነበርና የምትሺ ከሆነ።
አዎ እና ይቅርታ ግን ሱራ አሁን ትንሽ አይመቸኝም ነበር።
ብዙ አላቆይሽም፣ ትንሽ ነው፣ 1 ደቂቃ ወይ 2 ደቂቃ ምናልባት ከቻልሽ 1 ደቂቃ ወይ 2 ደቂቃ።
Okay።
ከአንቺ ጋር አንደበትም ልስማው ብዬ ነው። ያው ድምጹን ይኸውልሽ፣ ድምጹን ሰምቼዋለሁ። ግን ምን አልሽኝ?
ቆይቼ ልደውልልህ።
ምን አልሽኝ?
ቆይ ወይ ትንሽ ቆይቼ ልደውልልህ፣ ትንሽ ደቂቃ ብቻ ወጣ እስክል ወይም ደግሞ ላይ ጠብቀኝ።
አይ አንድ እንትን ነው፣ ምንም አላቆይሽም። 1-2 ደቂቃ ማለት ያለውን ነገር ከአንቺ ለመስማት ፈልገን ነው። ያው ድምጹ መልእክት አለ፣ ግን በደንብ ከአንቺ ለመስማት ፈልጌ ነው፣ ከቻልሽ ነው።
Okay እሺ እሺ። እሺ ሱራ አሁን ማውራት
ትችያለሽ። እንትን ቴሌግራም ላይ እንትን ብለሽልኝ ነበርና በመጀመሪያ ትንሽ የመረጃውን እውነትነት እንትን ለማድረግ ፍቅር ጋም ደውዬ ነበር። አጋጣሚ ስልክ አላነሳችልኝም እና አንቺ ደግሞ በቅርብ ነው ማውቃት። አዎ በጣም ልጇን የምትወድ የምትንከባከብ እንዳልሽኝ እንግዲህ ልጅ እንዳላት አንቺን በደንብ አድርገሽ እያረጋገጥሽልኝ ነው። ያ ነገር እውነት ነው?
ያ ነገር በትክክል እውነት ነው። ምክንያቱም በብዛት ልጇን ይዛ ስትሄድ አያታለሁ፣ እርጉዝ ሆና አይቻታለሁ። ያው እሷ የማያስታውቅ እርግዝና ነበራት እና ብዙዎቹ በዚህም ነው መሰለኝ ያላመኗት።
እጇን ይዛ ስትሄድ ማያት አለው። በቅርበት ነው የማውቃት እዛው ሰፈር ስለሆንኩኝ።
ግን እንዴት ልትልኪልኝ ቻልሽ? አሁን ብዙዎቹም እየተረዱ ያሉት እንዳልሽኝ ያው ለድራማ ነው ምናምን ከፉፉ ጋር የደመሩት ድራማ ነው ምናምን ብላሉ። ግን እውነትነት እንዳለው አንቺ እያረጋገጥሽልኝ ነው።
በሙሉ በሙሉ እርግጠኛ ሆኜ ልጁ የራሷ ልጅ ነው። ፍቅረኛዋንም በቅርበት አውቃቸው፣ ሁለቱንም በቅርበት አውቃቸዋለሁ። እሷም እርጉዝ ሆና አውቃታለሁ። እና ጥያቄ ያስነሳው ምን መሰለህ፣ እርጉዝ ሆና ብዙ ሰው አላያትም፣ ሆዷም የማያስታውቅ እና በዛ ምክንያት ነው እንትን የሆነችው እንጂ።
አዎ ከዚህ ቀደም አዎ የወጣባት መረጃ ምናምን ነበረ እርጉዝ ነች ተብላ እሷም ማስተባብላለች ቪዲዮ ሰርታ። ምናልባት ያው የቤተሰቧን ምናምን ገበናዋን ለመሸፈን ነው። ግን ምን አይነት እናት ነች አንቺ ከቅርበት እንደምታውቂያት?
ለልጇ ያላት ፍቅር ይለያል። እንዴት ብዬ ላስረዳ? እናት እንዴት ነው ለልጇ የምትሳሳው? እሷ ግን ለልጇ ብቻ ሳይሆን ለሁሉም ሰው ጥሩ ሰው ነች። ፍቅር የሆነች ልጅ ነች። በጸባይዋም በምኑም እኔ በቅርበት ስለማውቃት ነው።
ሌላው ደግሞ አሁን እኔ አንቺ ብቻ አይደለም ይሄን ላክሽልኝ፣ በዛ ላይ ይሄን ነገር ስሰማ ሌሎችም እንትን ያሉልኝ አሉ። ያው አንቺ ጋር እንትን ያልኩት ከቡታጅራ ነው ማደርስ ስትይ ነው። እና ከዛ በኋላ እኔ comment ኦች ምናምን ማየት ጀመርኩና ልጁ የአብርሃም ነው ምናምን እያሉ እንትን የሚሉትም ነገር አለ። እኔ በእርግጠኝነት እኔ እንዳጣራሁትም እስከማውቀው የአብርሃም ጋር ያን ያህል further እንዳልሄዱ አውቃለሁ። እኔም እንደደረሰኝ ግን ምንድን ነው አንቺ የምትዩ የአንቺ አመለካከት እዛው አካባቢ ስላለሽ ምን ይመስልሻል?
እኔ ያው እንዳልኩ ነው፣ ፍቅረኛዋን በትክክል አውቀዋለሁ። እሷንም በቅርበት አውቃቸዋለሁ። ሁለቱንም በቅርበት አውቃቸዋለሁ። እዛው እኔ ሰፈር ናቸው ሁለቱ።
Okay። ግን ፉፉስ እንደዛ መደንገጡ ምናምን ያ ነገር እውነት ነው? የፉፉ መደንገጥ እና ከእሷ ጋር መራቅ ምናምን እውነት ነው ወይንስ እንዳሉትም ለድራማ እየተጠቀሙት ነው? አያውቅም ነበር?
እውነት በትክክል እውነት ነው። ያ የሰራችው ነገር ሙሉ በሙሉ እውነት ነው። እንዳልኩ በቅርበት ነው የማውቃት።
እሺ ያው እኔ አሁን እንዲህ further ስለሷ ጉዳይ አብጠጥዬ ወይም ደግሞ እንዲህ እውነቱን ለማውጣት ምናምን ሳይሆን ተመልካቹ የሚጠይቀው ነገር ስለሆነ ለእነሱ ደግሞ ግልጽ ለማድረግ ነው እኔም ብዙ ጥያቄዎች እንደዚህ እንትን ልልሽ የቻልኩት።
እኔ ራሱ ቪዲዮን ሳየው ውሸት ምናምን ድራማ ምናምን ሰው በዚህ ያህል ልክ ይተውናል ወይ ብዬ ነው እንትን ያልኩት። በምንም በእንደዚህ አይነት ልክ አይተውንም። እውነት እንትን ቢሆን እንኳን ማለት ነው።
ልክ ነው፣ ልክ ነሽ።
ትክክለኛና እውነታውን ነው እነሱ እንትን ያሉት።
በጣም በጣም አመሰግናለሁ እህቴ። አዳዲስ ነገር ካለም ያው ለአንቺ እደውልልሻለሁ። በቃ በጣም አመሰግናለሁ። ብዙዎችም እንግዲህ ፍቅር ላይ ያላቸውን ነገር ያላቸውን ግንዛቤ በደንብ እንትን እንዲሉ አድርገሻልና በጣም በጣም
ከፈለክ ራሱ ተገናኝተን ምን ያህል ቅርበት እንዳለን ልነግርህ እችላለሁ። ሁሉንም ነገር ልነግርህ
በቃ የምትሺ ከሆነ ያው አዲስ አበባ ምናምን የምትመጪ ከሆነ አዲስ አበባ ምናምን የምትመጪ ከሆነ ደውይልኝ፣ ችግር የለም።
እና አንተም እንድትረዳት እንድታግዛት፣ ምክንያቱም ይሄ ነገር እንደዚህ ከቀጠለ ልጅቷ ላይ የሚያመጣው ተጽዕኖ አለ ብዬ ነው የማምነው እና ልጅቷን ከሚዲያ ለማራቅ ነው ብዙዎች እንደዚህ የሚያወሩት።
በጣም አመሰግናለሁ። በጣም በጣም አመሰግናለሁ።
እና ይሄ ነገር ደግሞ እዚህ ጋር መቆም አለበት ብዬ
እሺ እሺ እህቴ በጣም በጣም አመሰግናለሁ ለሰጠሽኝ ነገር በጣም አመሰግናለሁ። እኔም እሺ ነገሮቹን
በጣም ነው ቪዲዮዎችን የማየው የምከታተለው።
እሺ እሺ በቃ ያሉትን ነገሮች በደንብ እንትን ብዬ አጣርቼ
በጣም ነው የምወድህ። ስለለወጥክ ለሰው ልጅ ትልቅ ክብር እንዳለ ነው የተረዳሁት እና በጣም
እሺ አመሰግናለሁ። እሺ አመሰግናለሁ እናት። ያው እንግዲህ ብዙ ተመልካቾች ስለሚወዷቸው ስለሚያደንቋቸው ነውና እኔም ሰው እንደዚህ አይነት ብዥታ ምናምን ሲኖረው እኔም እንትን የምልበት ባልዘጋጅበትም ብዙም ባልከታተለውም ነገር ግን የፍቅርን ጉዳይ ከአንቺ እንግዲህ መልስ አግኝተናል ብዬ ተስፋ አድርጋለሁ። ከልብ አመሰግናለሁ። መልካም ምሽት።
መልካም ምሽት። ሰላም።
ያው እንደሰማችሁት ነው ውድ ቤተሰቦች። እንግዲህ ይሄን ያህል መረጃ ደርሶኝ እናንተም ደግሞ የምታውቁት ካላችሁ በቅርቧም ካላችሁ ነገሩን ለማጥራት በጣም የሚወዷት ቤተሰቦች እየጠየቁ ነውና እስኪ ስለ ፍቅር የተሰማችሁን ነገር እንትን በሉን እና እኔ አሁን እዚህ ጋር ማረጋገጫ ሰጥቼ የምነግራችሁ ነገር 100 100 100% ልጁ የአብርሃም አይደለም። ይህን ነገር አጥሩ። እኔም ከደረስኩበት ድምዳሜ አንጻር ለእናንተ ደግሞ ሁሉንም ነገር ያው እናቀርባለን፣ ግን መቅረብ ያለበትም መቅረብ የሌለበትም የሰዎቹን ደግሞ privacy የሚመጠናለና ከአብርሽ ጋር ከተለያዩ በኋላ ነው እንትን ያለው የተፈጠረው። ልጅም እንግዲህ እሷም እንደምትናገረው እንግዲህ እንደዛ ነው እንጂ አብርሃም አይደለም ልጁ። ይህን ነገር ማጥራት ጥርተን ማየት አለብን። የአብርሃም ስላልሆነ እናንተ ከዛ angle ነው መውሰድ ያለባችሁ። እውነታውን ማወቅ ያለባችሁ ከዛ angle ነው። ለምን አንዳንድ ሰዎች ልጁ የአብርሃም ነው ብለው ያለበትን ሕይወት ለመረበሽ ብዙ ርቀት የሄዱ ሰዎች አሉ። ስለዚህ የአብርሃምና የሩታን ፍቅር በእንደዚህ አይነት መልኩ ለመረበሽ ደግሞ የምትሞክሩ ሰዎች ተቆጠቡ እንላለን። ስለዚህ የደረስኩበት ድምዳሜ የልጁን ጉዳይ ደግሞ ላላችሁኝ ይህ ልጅ የፈለግኩበት ምክንያት እኔ አለኝ። በሱ ጉዳይ በጣም እየወጡ ያሉ መረጃዎች አሉ እና ልጁ የራሱ ህይወት እያለው ለቪዲዮ ለመፈመስ ብሎ መጥቶ አፈቅርሻለሁ፣ እወድሻለሁ፣ ተረጂኝ የሚለውን ነገር እንግዲህ እንትና አጥፍታለች ብዬ አላስብም። በቃ የተሰማውን ነገር ለመግለጽ ይዛው መታለች። ግን ፉፉ ሊያዝንባት ይችላል። ግን አሁን ይሄ ልጅ የምነግር ነገር የራሴ ህይወት እያለህ እንዴት እንደዚህ መጣህ? የደረሱኝ መረጃዎች ስላሉ ነው። እና ውድ ቤተሰቦቼ ያለውን ነገር ለእናንተ በዚህ መልኩ ላድርስ ብዬ ነው። በዚህ ጉዳይ ይህን በማውጣቴ ብዙዎቻችሁ ደስተኛ ብትሆንም የምትሳደቡ፣ የምትናገሩ፣ የምትበሳጫላችሁና እንግዲህ መልካም የመቃጠል የመናደድ ጊዜ ላለው እኔ ግን የሚወጡትን የተመልካቹ ዋስ ጠበቃ ነኝና ለምትበሳጩ ለምትናደዱ መልስ የለንም። ያለው ነገር ይሄን ይመስላል። እንወዳቸዋለን። ሱራ ዘሀበሻ ነበርኩኝ። Bye።